ሰላም ክቡራትና ክቡራን ተከታታዮቻችን፣ የኢትዮ ፊደል.com ድረገጽ ዝግጅት ሰላምታዬ ይድረሳችሁ። ኢትዮ ፊደል.com በቶሮንቶ ካናዳ እየተዘጋጀ ወደ እናንተ የሚመጣ የድረገጽ የመዝናኛ ዝግጅት ነው። በዚህ ዝግጅት ይዤላችሁ የቀረብኩት በቶሮንቶ የሚገኙ ኢትዮጵያውያን አርቲስቶች በብራድቪው ጎዳና አዳራሽ ያደረጉትን የሙዚቃ ኮንሰርት ነው። የሙዚቃ ኮንሰርቱን ያደረጉት በቅርቡ አዲስ አበባ ውስጥ በተለምዶ ቆሼ በመባል በሚጠራው አካባቢ በቆሻሻ ናዳ ሕይወታቸውን ላጡ ወገኖች የገቢ ማሰባሰቢያ ለማድረግ ነው። ቤተል የህፃናትና አረጋውያን ማሳደጊያ ድርጅት ተወካይ አቶ ጸጋዬ እሸቴ ናቸው ይህንን ዝግጅት ያስተባበሩት። በእለቱ የተለያዩ እዚህ ቶሮንቶ ውስጥ የሚገኙ ኢትዮጵያውያን ድምፃውያን የሙዚቃ ዝግጅታቸውን አቅርበዋል። በነገራችን ላይ ቶሮንቶ እጅግ በጣም በርካታ ኢትዮጵያውያን አርቲስቶች፣ ታዋቂ ድምፃውያን፣ አንጋፋ ድምፃውያን፣ አዳዲስ ወጣት ድምፃውያን፣ የውዝዋዜ ባለሙያዎች፣ የሙዚቃ አቀናባሪዎች፣ በርካታ ብቻ ኢትዮጵያውያን ታዋቂ የሙዚቃና የ art ባለሙያዎች እዚህ ቶሮንቶ ውስጥ ይገኛሉ። እነዚሁ እንግዲህ አርቲስቶች ተሰባስበው ነው ድምፃውያኑ ለቆሼ ተጎጂዎች የገቢ ማሰባሰቢያ ለማድረግ የተነሳሱ። ዝግጅቱን ቅድም እንዳልኩት ያስተባበሩት አቶ ጸጋዬ እሸቴ ናቸው። ለኢትዮ ፊደል.com ከመድረክ ጀርባ ቃለ ምልልስ አድርጌላቸው ነበረ። እንደነገሩኝ በወቅቱ አደጋው በደረሰ ጊዜ ከፍተኛ ሐዘን እንደተሰማቸው፣ የዛው አካባቢ ነዋሪ በመሆናቸው በተለይ እጅግ ከፍተኛ ሐዘን እንደተሰማቸውና እዚህ የሚገኙ ኢትዮጵያውያን አርቲስቶችን በማነጋገር ይህንን ኮንሰርት እንዳዘጋጁ ነግረውኛል። ከኢትዮጵያውያን ወገኖች ያገኙት ምላሽ እጅግ በጣም አስደስቷቸዋል። የቢዝነስ ድርጅቶች፣ የተለያዩ ስፖንሰሮች እንዲሁም ሙዚቀኞቹ ይህን ዝግጅት ለማድረግ ስለተባበሯቸው ከፍተኛ ምስጋናቸውን በኢትዮ ፊደል.com በኩል አቅርበዋል። እኔም እስቲ በዝግጅቱ በዕለቱ ከቀረቡ የተለያዩ ሙዚቃዎች መካከል አንዳንዶቹን እጋብዛችኋለሁ። ከአቶ ጸጋዬ ጋርም ያደረግነውን ቃለ ምልልስ አቀርብላችኋለሁ። በዕለቱ ለጨረታ ከቀረቡ እቃዎች ከመግቢያ ትኬት ገቢ ተሰብስቧል። እንዲሁም በኢትዮጵያ አየር መንገድ የተገኘው የኢትዮጵያ ደርሶ መልስ ትኬትም በቶምቦላ ተሽጧል። ዝግጅቱን አብረን እንከታተል። መልካም ጊዜ። ኢትዮ ፊደል.com ዝግጅቶቻችሁን፣ ምርቶቻችሁን ለማስተዋወቅ ከፈለጋችሁ በማንኛውም ጊዜ በ416 400 0959 ደውሉልን። ኢትዮ ፊደል.com።
እናት ነበራችሁ ለሰው ልጆች ሕይወት፣ እናት ነበራችሁ ለሰው ልጆች ለሐዘን፣ ለፍቅር፣ ለደስታ፣ ለችግር ማነው የሚመራረጥ
ስሜ ጸጋዬ ነው። የአያቴ ስም የአባት ስም ያው በእሸቴ ነው የምጠራው እና የመጣሁት ከአዲስ አበባ ከዘነበ ወርቅ አካባቢ በተለምዶ ቆሼ ከሚባለው ሰፈር ከዛ አካባቢ ነው ያደግኩት። ከዛ ነው የመጣሁት።
ያው እንግዲህ አንተ የዛ ሰፈር ልጅም ነህ። በቅርቡ ደግሞ እንደዚህ አይነት በጣም የሚያሳዝን የብዙዎችን ልብ የሰበረ አደጋ በዛ አካባቢ ደርሷል። ለዛ የገቢ ማሰባሰቢያ እዚህ ቶሮንቶ ላይ አዘጋጅተሃል እና ምን ይመስላል የዝግጅት?
በጣም ደስ የሚል በእውነቱ ከሆነ እንግዲህ almost ወደ 12 13 ዓመት እኔ ኖሬያለሁ። በተለያዩ ጊዜያቶች በእንደዚህ በ fundraising ም ሆነ በ community ስራዎች ላይ ተሳትፎ አድርጌያለሁ እና የዚህ fundraising ትንሽ ለየት ያደረገው የሰው ትብብር፣ አርቲስቶቹ በነፃ፣ አርቲስት ማለት ሰው በገንዘብ ኃይል መጠጡን በመቻል የብዙ ነገሮቹን covered ተደርገው ወገን ለወገን የሚለውን ነገር ተሰምቷቸው ነው ይህንን ዝግጅት በከፍተኛ ሁኔታ ሊዘጋጅ የቻለው እና በጣም በጣም እናመሰግናለን።
እንግዲህ ይሄ የተሰበሰበው ገንዘብ በምን መልኩ ነው ለተረጂዎች የሚደርሰው?
የሚደርሰው እኔ ትንሽ ገለጽ ባደረገው ይሄን ነገር ጥሩ ነው። ምክንያቱም የብዙ ሰዎች ጥያቄ ነው። ትኬትም ስንሸጥ ከተለያየ ያንን ነገር ገለጽ ለማድረግ እፈልጋለሁ። ይህን ድርጅት መርዳት የጀመርኩት almost 7 years ነው። ወደ 2010 ላይ ነው። ቤተሰብ ልጎበኝ ስሄድ።
ምንድን ነው ድርጅቱ?
Bethel Orphans and Elder Support ይባላል። ኢትዮጵያ ውስጥ local registered የሆነ organization ነው እና ያንን ድርጅት ቤተሰብ ውስጥ እንዳለሁኝ መጥተው ተረጂዎችና አባል volunteer የሚሰሩ ልጆች መጥተው ይህንን መምጣቴን ሲያውቁ ለድርጅቱ አስተዋጽኦ እንዳደረግ ጠየቁኝ ማለት ነው። እንድሳተፍ ባለኝ opportunity ካናዳ ውስጥ advertise አድርጌላቸው ምናምን support እንዳደረጋቸው እና እኔም ይህንን ነገር እስኪ ምንድን ነው ብዬ ድርጅቱ ድረስ ቦታቸው ላይ የሚሰጡትን ነገር በማየት በውስጥ አድርጌ ይዤ መጥቼ ካናዳ ሀገር ሰዎች አጠያየው ሳጠያይቅ ቤሪ የሚገኝ የተለያየ international አይነት organization ነው። ይሄ Deaf Exchange ይባላል። Deaf Exchange የቤቴል Orphans ብቻ ሳይሆን ብዙ ኢትዮጵያኖችን ባህር ዳር ላይ library የከፈቱ፣ አዋሳ ላይ ትምህርት ቤት የሚያሰሩ የተለያዩ የኢትዮጵያኖች ድርጅቶች partnership ሆነው የሚሰሩ የምንሰራበት ህጋዊ የሆነ license የሆነ እዚህ ሀገር tax deductible receipt የሚያሰጥ partnership ሆነን ከእነሱ ጋር ነው የምንሰራው።
ስለዚህ በእነሱ በኩል ነው የሚደርሰው ማለት ነው።
በእነሱ በኩል direct ለቤቴል Orphans and Elder Support ባንክ ውስጥ ይገባል። ከዛ በኋላ ለአስፈላጊነቱ በ volunteer ኦች እና አንድ ስራ አስኪያጅ ነው ያለው፣ ሌሎቹ በ volunteer የሚሰራው ስራ ለተጎዳው ሰው ይሄ ነገር direct ነው የሚሆነው።
እሺ፣ አዲስ አበባ፣ ከአዲስ አበባ የመጣችሁ። እሺ። It's the name of the town on my birth certificate. My childhood years where I lost my innocence. Yeah, yo, it's hard to shake memories that you're living with. Now I roam the world, possibilities are infinite. I was born in Addis on a Friday morning. You can call it the African California. From the same town, then I can't ignore ya. All around the world, I be repping for ya. The city I'm from, set the beat of my drum. Garden of Eden, where I got my taste of freedom. Young and ambitious, I was dreaming.
እናመሰግናለን። እንግዲህ ሙዚቀኞቻችን ስለሚቸኩሉ ነው። በሌላ ጊዜ እስከምንገናኝ እንወዳችኋለን።